ክብር ለጌታ ይሁን። እንግዲህ አሁን ያለንበት season ታውቃላችሁ፣ ያው የምታዩት ነው፣ ለእናንተ አልነግራችሁ። ዛሬ redeeming the season፣ ጊዜውን መዋጀት፣ time ኡን መዋጀት ወይም ዘመኑን መዋጀት በሚል ቃል ነው የምናየው። ሁላችንም መጽሐፍ ቅዱስ የያዝን ኤፌሶን ምዕራፍ 5 ላይ እናወጣለን። ኤፌሶን ምዕራፍ 5 እናወጣለን። ቁጥር 14 ጀምሮ አነባለሁ። ኤፌሶን ምዕራፍ 5፣ ዘመኑን ወይም season ኑን መዋጀት፣ redeeming the time, redeeming the season፣ ዘመኑን መዋጀት በሚል ርዕስ ነው የምንነጋገረው። ኤፌሶን ምዕራፍ 5 ቁጥር 14፣ ስለዚህም አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታም በልባችሁ ተቀኙ ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ ይላል። እስቲ አንድ ጊዜ ለቃሉ አሜን እንላለን። ኢየሱስ ጌታ። ቆላስይስ ምዕራፍ 4 ላይ ደግሞ እንሄዳለን። ቆላስይስ ምዕራፍ 4፣ መጽሐፍ ቅዱስ የያዛችሁ ይህንኑ ቃል ጳውሎስ ቁጥር 4 ጀምሮ እናነባለን። ቆላስይስ ምዕራፍ 4 ቁጥር 4፣ ልናገር እንደሚገባኝ ያህል እገልጠው ዘንድ ጸልዩልኝ። ዘመኑን እየዋጃችሁ በውጭ ባሉ ዘንድ በጥበብ ተመላለሱ። ለእያንዳንዱም እንዴት እንድትመላለሱ እንደሚገባችሁ ታውቁ ዘንድ ንግግራችሁ ሁልጊዜ በጨው እንደተቀመመ በጸጋ ይሁን ይላል። እንግዲህ ኤፌሶን ላይ ነው ዋናው text ኣችን ያለው። ዘመኑን ዋጁ ይላል። ኢየሱስ ጌታ ነው። እስቲ አጠገባችን ሰው ካለ ዘመኑን ዋጀው እንለዋለን። ክብር ለኢየሱስ ይሁን። እንግዲህ እኛ ቤተክርስቲያን ስንባል ምንድነን? የተለየን ህዝቦች ነን አይደል እንዴ? Church ማለት በግሪክ ኤክሌሽያ ነው። ኤክሌሽያ ማለት ተጠርቶ የወጣ ህዝብ ማለት ነው። ለአንድ ዓላማ በጥሩምባ ተጠርቶ የወጣ ህዝብ ማለት ነው። ከ society ው፣ ከማህበራዊ ከማህበር መሃል ተጠርቶ የወጣ፣ ልክ ድሮ ምንድን ነው የሆነ ሰልፍ አለ ወይ የተለየ ነገር ሲባል ግር ብሎ ሰው እንደሚወጣ የወጣን ከሰው ከህዝብ ከ society ከማህበረሰቡ የወጣ ማህበረሰብ ማለት ነው። ስለዚህ እኛ የምንኖርበት የእግዚአብሔር ቃል ብርሃን አለ። የምንኖርበት የራሳችን እግዚአብሔር የሰጠን ሰማያዊ ጥበብና የምንኖርበት የህይወት system አለ፣ life style አለ። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን መዝሙር 119 ላይ ሲናገር ምን ይላል? ሕግህ ለእግሬ መብራት ለመንገዴም ምንድን ነው ይላል? ብርሃን ነው። Your word is a lamp for my feet and light to my path ይላል። ለመንገዴም ደግሞ ቃልህ ምንድን ነው ይላል? ብርሃን ነው ይላል። ስለዚህ እንዳንሰነካከል፣ እንዳንወድቅ የእግዚአብሔር ቃል ብርሃናችን ነው። እግዚአብሔር ቃል የእግራችን መብራት ነው። የእግዚአብሔር ቃል ለእግራችን ምንድን ነው? ብርሃን ነው። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር ቃል በህይወታችን ላይ ሲመጣ እንዲያው እሁድ ስለሆንን ቀጥሎ ደግሞ ማን ነው ፓስተር ሰዋሰው፣ ቀጥሎ ፓስተር ዮናስ ተብለን እንዲሁ 45 ደቂቃ የእግዚአብሔርን ቃል ጥቅስ ተለዋውጠን እንድንሄድ ሳይሆን የእግዚአብሔርን ሐሳብ አውቀን ህይወታችንን በዛ እንድንቃኝ ነው። ኢየሱስ ጌታ ነው። ከዛ በኋላ የሚመጣው ቀናችን እንደ እግዚአብሔር ቃል፣ እንደ እግዚአብሔር ህይወት እንድንኖር፣ እንደ እግዚአብሔር ሐሳብ እንድንኖር የሚያስችለን ነው። ስለዚህ ዛሬ የጌታ ምክር ምንድን ነው የሚለን? ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይለናል። ኢየሱስ ጌታ ነው። ስለዚህ ሞኞች አትሁኑ። ምንድነው? Foolish አትሁኑ። Wisdom የሌለው አትሁኑ። Foolish ሆነን እንዲያው በነሲብ የምንመላለስ፣ ህይወት ወደ ወሰደው ለመሄድ የተዘጋጀን ሰዎች አይደለንም። ወይም ደግሞ ብዙዎች አሁን እንደሚሉት በቃችን እድሜ 60ም 30 የሰው እድሜ ይላል ማነው ሙሴ ሲናገር ስንት ነው? 60 70 ድካም ነው ብሏል። እንዲያው በምን በፋራም ባራዳም ይባላል ብሎ እንዲያው ልጨርሳት ብለን ሳይሆን የምንኖርበት assignment አለን። እግዚአብሔር መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። እስቲ ሁሉም ሰው መልካሙን ስራ ለማድረግ በሉ፣ በክርስቶስ ኢየሱስ ተፈጠርኩኝ በሉ። ስለዚህ በዚህ ዓለም ላይ ስንኖር assignment አለን አይደለ እንዴ? ለባላችን assignment፣ ለሚስታችን assignment፣ ለቤተ ክርስቲያናችን assignment፣ ለ society ው assignment። ያለ ምክንያት ያለ assignment የተፈጠረ ሰው የለም። መኖራችሁ something እያደረገ ነው። መኖራችሁ የሆነ ነገር እያደረገ ነው። መኖራችሁ የእግዚአብሔርን purpose እየፈጸመ ነው። እኛ ክስተቶች አይደለንም። ዝም ብለን እንዲያው በነሲብ የመጣን አይደለም። በእግዚአብሔር ሐሳብ የተፈጠርን ነን። ኢየሱስ ጌታ ነው። ምን ለማድረግ? መልካሙን ስራ። ስለዚህ ያንን ስራ ለመስራት የእግዚአብሔር ቃል ብርሃን በውስጣችን ያን እንድናደርግ ያደርጋል። ኢየሱስ ጌታ ነው። ዘመኑን ዋጁ ይላል። እንግዲህ በኤፌሶን ቤተክርስቲያን አንድ ነገር ልንገራችሁ። ያው context የሚባል የእግዚአብሔርን ቃል ስንማር ሁልጊዜ context ምን እያወራ ነው? አንድ ነገር ሲነገር መቼ ምን እያወራ ነው? አሁን እኔ ምንም ነገር ብናገር ዛሬ ዘመኑን ከመዋጀት context ነው አይደል የምናገረው? ልክ እንደዛም በኤፌሶን ቤተክርስቲያንም ጳውሎስ ዘመኑን ዋጁ ሲላቸው የነበሩበትን ሁኔታ ማየት በጣም ተገቢ ነው። ምንድን ነው የኤፌሶን ቤተክርስቲያን ማለት? ጳውሎስ ካገለገላቸው ከ3 ዓመት በኋላ ከሄደ በኋላ ነው ይህንን ደብዳቤ ለኤፌሶን ቤተክርስቲያን የጻፈው። የኤፌሶን ቤተክርስቲያን ጳውሎስ በጣም የሚወደው ቤተክርስቲያን እንደሆነ ከዚህ በፊት ተነጋግረናል። አሁን ይሄ የኤፌሶን ቤተክርስቲያን የሚባለው የት ነው ያለው ካላችሁ አሁን ቱርክ የሚባለው አገር ታውቃላችሁ አይደል እንዴ? ቱርክ ውስጥ ቱርክ ናት ኤፌሶን ቤተክርስቲያን የነበረው። ከዛ በኋላ ጳውሎስ ማን ነው ጢሞቴዎስን የዛ ቤተክርስቲያን ፓስተር አድርጎ ሾሞ ጢሞቴዎስ ፓስተር ሆኖ ሲያገለግልበት የነበረ ነው። ስለዚህ ዘመኑን ዋጁ ያለበት ምክንያት ጳውሎስ በኤፌሶን ቤተክርስቲያን ሁለት ነገሮች ነበሩ። የመጀመሪያው በቤተክርስቲያን በክርስቶስ አካል ውስጥ ይህን የምታገኙት ሐዋርያ ሥራ ምዕራፍ 19 እና ሐዋርያ ሥራ ምዕራፍ 20 አንብቡት። ከሰዓት አንጻር አላነበውም። እነዚህ ሁለት chapter ኦች ስንመለከት በተለይ ሐዋርያ ሥራ 20 29 ላይ ምን ይላቸዋል? እኔ ከሄድኩ በኋላ ሌሎች ጨካኞች ለመንጋው የማይራሩ ይመጣሉ ብሎ ይነግራቸዋል። እና እንዳለውም የጢሞቴዎስን መጽሐፍ ስንመለከት አንደኛ ጢሞቴዎስና ሁለተኛ ጢሞቴዎስ እንደመጡ ጨካኞች ጳውሎስ ካስተማረው የክርስቶስ ወንጌል የተለየ ወንጌል የዚህን ዓለም ጥቅም የዚህን ዓለም ሆዳቸው አምላካቸው የሆኑ እንደመጡ እናያለን። ስለዚህ በቤተ ክርስቲያን ውስጥ false teaching ኦች፣ false prophecy ዎች፣ false ነገሮች ወይም በቤተ ክርስቲያን ውስጥ የባህሪ መበላሸት የ character መበላሸት እንደሚመጣ ይናገራል። ሁለተኛው በቤተ ክርስቲያን ብቻ ሳይሆን በ city ው ላይ ኤፌሶን city የሚባለው ራሱ ልክ አሁን ቬጋስ አይደለ እንዴ? ቬጋስ Sin city ነው የሚባለው፣ የኃጢአት ከተማ። በዛ ሰዓት የኤፌሶን ቤተክርስቲያን sin city ነው የሚባለው። ቅርብ ጊዜ አንድ በጣም ኢትዮጵያ ውስጥ የሚያገለግል ሰው አለና ቬጋስ ተጋብዞ መጥቶ ነበረ። ከዛ በኋላ አገለገለና አስጎበኙት እና አየ በቃ የሚደረገውን መንገድ ላይ ምናምን በጣም በቃ እሱ ኢትዮጵያ ተወልዶ ነው ያደገው፣ እንዲህ አይነት ክፋት አይቶ አያውቅም። እና ምን ብሎ ጻፈ? ክርስቶስ በቅርብ ይመጣል። አያችሁ የሚለው ነገር ከበደው በቃ። እና ልክ እንደዛ የዛ ዘመን ቬጋስ ነበረች። ይሄ የኤፌሶን ቤተክርስቲያን የሚባለው ይህን የምታገኙት ሐዋርያት ሥራ ምዕራፍ 20 እና 19 ላይ ነው ብያቸዋለሁ። በዛ ውስጥ እንደምታውቁት አርጤምስስ የምትባል ጣዖት አለ። ያም ደግሞ ጳውሎስ ክርስቶስን ሲሰብክ ምንድን ነው ያለው? ጣዖታችን አርጤምስስን ሊያጠፋብን ነው ብለው አገረ ገዢዎች ሁሉ ተነሱ። የኤፌሶን አርጤምስስ ታላቅ ናት ብለው ጮሁ። አገረ ገዢው ተነሳና no፣ እኛ የዚህ ጣዖት ጠባቂ እንደሆነ ዓለም ያውቃል፣ ተረጋጉ ብሎ ሲያረጋጋቸው እናያለን። እና በዛ በአርጤምስስ የሚባለው ውስጥ ልብ በል፣ ወደ እኔ focus አድርጎ ዳያና የምትባል ይሄ የጣዖት አለ እና በዛ ውስጥ በኤፌሶን city ውስጥ የሚደረገው የዚች የአርጤምስስ መስዋዕት በጣም የሚገርማችሁ መስዋዕት ሲከበር celebrate ትደረጋለች። ልክ እኛ የአድዋ ድልን እንደምናከብረው ጊዮርጊስ ወይም ደግሞ አጤ ቴዎድሮስ ማነው ሚኒሊክ ሐውልት ስር አበባ እንደሚደረገው ልክ እነሱ ደግሞ ጣዖትን ያመልካል። ጣዖትን በዓል አላቸው። በዓል የጣዖቱ የሚከበርበት ቀን አለ። በዛ ቀን ኤፌሶን ቤተክርስቲያን ሲኦል ነው የምትሆነው። የሚቀርበው መስዋዕት አሁን ማን ነግራችሁ በጣም የሚከብድ የዝሙት መስዋዕት፣ የስካር መስዋዕት፣ በጣም በቃ በዚህ ዓለም ላይ ያን መስዋዕት የሚያቀርቡበት ከተማ ነበረ። በዛች ጣዖት ቦታ ላይ የሚቀርብበት ቦታ ነበረ። ስለዚህ አንደኛ ከቤተ ክርስቲያን አንጻር፣ ሁለተኛ ከምትኖሩበት society አንጻር፣ ያ ደግሞ በየዓመቱ ከተለያዩ city ዎች ወደ ኤፌሶን ስለሚመጡ የክፋቱና የእርኩሰቱ መጠን እየጨመረ እየጨመረ ስለሚመጣ ምን ይላቸዋል? ከ church አንጻርና ከምትኖሩበት ከ society አንጻር ዘመኑ እንዳይውጣችሁ፣ ዘመኑ እናንተን እንዳይገዛችሁ፣ እናንተ ዘመኑን ግዙ ይላቸዋል። ኢየሱስ ጌታ ነው። በዚህም ዘመን ያለው ችግር ሁለት ነው። አንደኛው በቤተ ክርስቲያን ውስጥ ያለው ችግር ነው። አሁን ያለንበት አንደኛው ችግር በዓለም ያለው ችግር አይደለም። በቤተ ክርስቲያን በክርስቶስ አካል ውስጥ ያለው የሐሰት ነብይነት ወይም የሐሰት መልእክት ችግር፣ የባህሪ ችግር፣ የመከፋፈል ችግር፣ የፍቅር ማጣት ችግር። በቃ በቤተ ክርስቲያን አሁን እንዲያው ሰው church ን ሲያስብ ልቡ መዓት ሰው ቤቱ እንደተቀመጠ ታውቃላችሁ። ቤተ ክርስቲያን አልሄድም ብሎ confused ሆኖ ማለት ነው አችሁ። ስለዚህ እኛ ግን ይኸውላችሁ ያን ነገር ይኸውላችሁ ሶስት ሰዎች አሉ በዓለም ላይ ሶስት ሰዎች አሉ። አንደኛው ምን እየተፈጠረ እንደሆነ ምንም የማያውቁ አሉ። የተገላገሉ ማለት ነው። ፖለቲካውን አያውቁም፣ church ውስጥ አያውቁም። በቃ በነስብ ይገባሉ ይወጣሉ። ሁለተኛ conscious ሰዎች አሉ፣ ያውቃሉ ምን እየተደረገ እንደሆነ። ሶስተኞቹ ሰዎች ግን part of solution ኖች አሉ፣ ያውቃሉ፣ ደግሞ act ያደርጋሉ። ቤተ ክርስቲያን ወገኖቼ ማወቅ ብቻ ሳይሆን የ solution ኑ part እንድንሆን ነው እንጂ የችግሩ part እንድንሆን አይደለም። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ምንም ማድረግ ባንችል እንጸልያለን፣ እግዚአብሔር ቤቱን እንዲያጠራ ምድራችን እንዲፈውስ። ስለዚህ አሁን ያለው የቤተ ክርስቲያን መልክ ይኸውላችሁ፣ የሚገርማችሁ ትልልቅ ክፋቶች ያሉት በዓለም አይደለም፣ በቤተ ክርስቲያን ውስጥ ነው። ታውቃላችሁ በጣም ምክንያቱም እስራኤል ውስጥ ስትመለከቱ ትልልቅ ኃጢአት የተገኘው በእስራኤል ማህበር ነው አይደል እንዴ? ይዘው ይመጡ እንደዛ የሆነበት ዘመን ነው። ላስፈራራችሁ አይደለም፣ ላስፈራራችሁ አይደለም። እኛ ግን እንድንዋጀው የእግዚአብሔር ጥበብ ይሆንልናል። ኢየሱስ ጌታ። እስቲ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። ሁለተኛው እንግዲህ በቤተክርስቲያን፣ ሁለተኛው በዓለም ነው። አሁን የምንኖርበት ዓለም የሚገርማችሁ በጣም ክፋት እየጨመረ እየጨመረ የሚሄድበት፣ የሰው ልጅ ራሱን በቃ ምን ልበላችሁ በጣም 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 ልክ ሮሜ 1 ላይ ምን ይላል? ምን ይላል? ከዳተኞች፣ ሮሜ 1 ላይ ጥፋተኞች፣ እንዲህ የሚያደርጉ፣ ምሕረት የሌላቸው፣ ክፋትን የሚፈላልጉ ይላል። ምን ማለት መሰላችሁ? ክፋትን የሚፈላልጉ ማለት ልክ አንድ ሰው ልክ አንድ treasure ተራራ ውስጥ ያለውን ወርቅ ለመናድ እንደሚፈልገው ወይም በኢንተርኔት የሆነ secret FBI ን ሰብሮ ለመግባት እንደሚፈልገው እነሱ evil የሆነን ነገር በየቀኑ አዲስ ክፋት ለመፍጠር ይፈላልጋሉ። ይሄ generation እንደዛ የሚገርማችሁ የጾታ መቀየር፣ ቤተክርስቲያንን ማውደም፣ ክፋትን ማድረግ፣ ይሄ ዘመን ክፋትን የሚፈላልጉበት ዘመን ነው። ዓለም ደግሞ አምና ከተያዘችበት ክፋት አሁን የተያዘችበት ክፋት እየጨመረ የሚሄድበት ጊዜ ነው። ቀኖቹ ክፉዎች ናቸው ሲል በቤተ ክርስቲያንና ከቤተ ክርስቲያን ውጪ እንዳለ ሁሉ እንደ ኤፌሶን ይሄም ያለንበት ዘመን እንደዛ አይነት ዘመን ነው። ስለዚህ ምን አድርጉት ይላል? ዋጁት። ኢየሱስ ጌታ ነው። Redeemed አድርጉት ይላል። እስቲ ዘመኔን እዋጃለሁ በሉ። ዘመኔን እዋጃለሁ። ኢየሱስ ጌታ ነው። የምንመጣው፣ የምናመልከው፣ የምንጸልየው፣ የምናደርገው እንዲያው ችግሩ ከመጣ አይነካኝም፣ ከነካኝ ብለን እንዲያው እድለኛ ነኝ እኔን አልነካኝም እንድንል አይደለም። በእድል በአጋጣሚ እንድንኖር አይደለም። በመሰለኝ በደሳለኝ እንድንኖር ሳይሆን በእግዚአብሔር ጥበብ ዘመኑ ላይ እንድንሰለጥንበት ነው። ኢየሱስ ጌታ ነው። የሚገርማችሁ March 23 ላይ በኢትዮጵያ community የተዘጋጀ አለ። ኢትዮጵያውያን ምን ሆኑ? በጣም የአእምሮ በሽተኛ እየበዛ ስለሆነ ሲያትል በተለይ፣ ሲያትልና ኦሪገን በተለይ በኢትዮጵያ community ደብዳቤ ደርሷቸዋል አይደል እንዴ? ብዙዎች የአእምሮ መታወክ፣ ትልልቆች፣ አሮጊቶች፣ በጣም ህፃናቶች፣ drug ውስጥ ያሉ፣ drug ውስጥ የሌሉ፣ የቤተሰብ ኃላፊዎች፣ እቤት ውስጥ የተቀመጡ ሁሉ በ stress እየተመቱ ስለሆነ እንወያይ የሚል የዶክተሮች፣ የኢትዮጵያ community ማህበር፣ የ social እንትኖች አዘጋጅተዋል። ፎረሙን ማለት ነው። በ23 ነው። ምንድን ነው ሰዎች ያለው ሁኔታ? አንድ በጣም ታዋቂ ሰው እዚህ አልነግራችሁም። አሁን የአእምሮ መታወክ የደረሰበት በኢትዮጵያ ውስጥ በጣም ታዋቂ ሰው ነው እና እናትየው ስጠየቅ ነበር ሰሞኑን፣ ምን አለች? የዓለም ነገር ያስጨንቃታል አለች። ያቺ ሴት የአእምሮ መታወክ የዓለም ነገር ያስጨንቃታል፣ የኢትዮጵያ ፖለቲካ ያስጨንቃታል፣ የአሜሪካ ፖለቲካ ወዴት እየሄደች ነው በሚል ነው ወደዚህ መታወክ የደረሰችው። በጣም famous የሆነች ሴት ናት እና ብዙዎች በዚህ አይነት መንፈስ እየተያዙ ጭንቀት፣ ፍርሃት አችሁ። አሜሪካ ድሮ መምጣት ደስታ ነበረ። በጣም ሰው አሜሪካ ሲመጣ ጊታር ተመቶ የምስጋና ቀን ተብሎ ድፎ ዳቦ ኮካኮላ መጥቶ ነው የተሸኛች። Brother፣ በጣም ጭንቅ የሆነበት፣ ልጆችን ማሳደግ የማትችልበት፣ የምታየው የምትገባበት ሁሉ ጭንቅ የሆነበት ነው። ግን ይሄ disadvantage እንዲሆንብን አይደለም። እኛ አማኞች ነን። ኢየሱስ ጌታ ነው። የጌታ መንፈስ ስላለብን በእግዚአብሔር ጥበብ እንድንዋጀው የእግዚአብሔር ጥበብ ይመጣልናል። ኢየሱስ ጌታ ነው። እንዲያው ይሄ ዓመት ደግሞ ይቀናኝ ይሆን እያልን አይደለም። አችሁ ዝም ብለን ሳይሆን በእግዚአብሔር ጥበብ ዘመናችንን እንድንዋጅ የእግዚአብሔር purpose ነው። ኢየሱስ ጌታ ነው። እስቲ ዘመኔን እዋጃለሁ በሉ። በኢየሱስም ይሁንባችሁ። ሃሌሉያ። ስለዚህ ዘመናችንን ካልዋጀን ዘመኑ ምን ያደርገናል? ይዋጀናል። በዘመናት ውስጥ ታውቃላችሁ ኢየሱስ ክርስቶስ ምን አላቸው? ማቴዎስ ምዕራፍ 13 ላይ የምጽፉ ሰዎች sorry፣ ማቴዎስ ምዕራፍ 16 ቁጥር 3 ጀምሮ ብታዩ የሰማዩን ፊት ታያላችሁ፣ ደመናውን ታያላችሁ፣ በረራ ሊሆን ነው ወይም ደግሞ ሙቀት ሊሆን ነው ትላላችሁ፣ የዘመኑን ፊት ግን ማስተዋል አትችሉም አላቸው። ማቴዎስ 16 ቁጥር 3 ላይ ዘመኑን season ኑን ማየት አትችሉም አላቸው። አያችሁ፣ season ኑን discern ማድረግ አትችሉም። ልክ ሜትሮሎጂ አሁን የሲያትል ዛሬ snow ይመጣል፣ ነገ እንደዚህ ይሆናል እንደሚሉ እነሱ በዚህ በ environment ኡ በምናምኑ smart ናቸው። በቃ አሁን ይዘንባል፣ አሁን ሙቀት ይሆናል ይላሉ። ይሄንን የሰማይ ፊት አይታችሁ እንደዚህ መወሰን ያልቻላችሁ season ኑ እንዴት ማየት አትችሉም? አይናችሁ እንዴት በጊዜ ውስጥ ያለውን የእግዚአብሔርን ሐሳብና ፕሮግራም ለማየት አይናችሁ እንዴት አልተከፈተም ይላቸዋል። እንዲሁም ደግሞ ኢየሱስ ክርስቶስ ሉቃስ ምዕራፍ 19 ቁጥር 44 ላይ ስታዩ ለከተማይቱ አለቀሰላት ይላል። Why? የመጎብኛዋን ወራት አላወቀችም፣ season ኗን ምን አላረገችም ይላል፣ አላወቀችምና አለቀሰ ይላል ሉቃስ ምዕራፍ 19 ቁጥር 44 ላይ። ስለዚህ season ኣችንን እንድናይ የእግዚአብሔር ሐሳብ ነው። እስቲ ከኔ ጋር ዘመኔን እንዳውቅ በሉ፣ የእግዚአብሔር ሐሳብ ነው ብሎ በኢየሱስም አይኖቻችን ይበራሉ። ሃሌሉያ። ምክንያቱም ዳንኤልን ስትመለከቱ፣ ዳንኤል ምዕራፍ 9 ስታዩ ሙሉ chapter ኡን ምንድን ነው? የኢየሩሳሌም መፍረስ 70 ዓመት የሚፈጸምበትን ወራት ደርሶ ነበረ። ሰዎች ግን በግዞት ይኖራሉ። ዳንኤል ግን ምን አለ? የኢየሩሳሌም መፍረስ የሚፈጸምበት 70ው ዓመት እግዚአብሔር በነቢዩ በኤርሚያስ የተናገረው በመጽሐፍ አስተዋልኩ። ይሄ season የነፃነታችን season እንደሆነ ከዛ በኋላ ማቅ ለብሼ መጸለይ ጀመርኩ አለ። ከዛ በኋላ በጸሎቱ መጀመሪያ ላይ እግዚአብሔር መለሰ። ኢየሱስ ጌታ። ምንም እንኳን 21 ቀን ሰይጣን ቢያዘገይም የእግዚአብሔር መልስ ግን በጸሎቱ መጀመሪያ ነው የተመለሰው። ለምን? Season ኑን ስላወቀ ማለት ነው። ኦ ሃሌሉያ! ወቅትን የሚያውቁ ሰዎች ከእግዚአብሔር ሐሳብ ጋር direct connect ያደርጋሉ። ኃይል በሕይወታቸው ይገለጣል። ለምን? Season ኑን ስናይ ማለት ነው። መጽሐፍ ቅዱሳችን አንደኛ ዜና ምዕራፍ 12 ቁጥር 32 ላይ ስንመለከት፣ አንደኛ ዜና 12 30 23 ላይ፣ sorry፣ ቁጥር 32 ላይ፣ አንደኛ ዜና 12 32 ላይ እዛ ላይ የምናገኘው ማን ነው? የይሳኮር 200 ነገዶች ናቸው አይደል እንዴ? በዳዊት ዙሪያ እያንዳንዱ ነገድ የራሱ የሆነ quality ነበረው። አንደኛው ጦረኛ ነው፣ አንደኛው እርሻን የሚያርስ ነው፣ አንደኛው በክህነት የሚያገለግል ነው። ይሳኮር ደግሞ 200 የሚያህሉ ዘመኑን የሚመረምሩና እስራኤል ምን ማድረግ እንዳለበት የሚያውቁ ናቸው ይላል። ይታዘዟቸው ነበር ይላል። አያችሁ፣ ዘመኑን ያውቃሉ። ስለዚህ ዘመኑን ሲያውቁ ዘመኑን ማወቅ ለምን ያስፈልጋል? በወቅቱ የሚገባንን ነገር ስናውቅና በወቅቱ ያለውን ነገር ስንረዳ ነገሮችን ፈጥኖ ማድረግ፣ ዘግይቶ ማድረግ፣ ከሰው ተማክሮ ማድረግ ውጤት አያመጣም። በእግዚአብሔር ፕሮግራምና አጀንዳ ማድረግ ውጤት ያመጣል። ኢየሱስ ጌታ ነው። ዘመንን ማወቅ ማለት እነዚህ ሰዎች ዘመኑን የሚያውቁ ነበሩ ይላል። ስለዚህ የእግዚአብሔር ሐሳብ ባል ከሚስቱ ጋር እንደሚጋባና ልክ ባልና ሚስት harmony የሚኖራቸው፣ በጣም በፍቅር የሚኖሩት ባል የሚስቱን ልብ ሲያውቅ፣ ሚስት ደግሞ የባሏን ልብ ስታውቅ ቤቱ ሰላም ይሆናል። ባልየው ግን ልቡ 9 ከሆነ አያችሁ፣ ምን ልቡ 9 ስምንቱን አስቀምጦ በአንዱ አጫወተኝ የሚል ካላታ እንደዛ ከሆነ፣ ሚስትየውም እንደዛ ከሆነች አይሆንም። አያችሁ፣ ግን አንድ ልብ ሲሆኑና ሲገናኙ ቤቱ ሰላም ይሆናል። አይደል? እንዲሁም ከዘመናችን ጋር መጋባት ያስፈልገናል። ኢየሱስ ጌታ። እስቲ አንድ ጊዜ አሜን ብለዋል። ዘመናችን ጋር ስንጋባ፣ ከዘመናችን ጋር ስንጣመር፣ በዘመን ውስጥ ያለውን የእግዚአብሔርን ሐሳብ ልብ ስናውቅ በውስጡ ያለው የእግዚአብሔር ጥበብ የኛ ይሆናል። ኢየሱስ ጌታ። ነገር ግን ታውቃላችሁ፣ አንድ ታሪክ ልንገራችሁ። ሁለተኛ ዜና 5 ላይ የጊያስ ታሪክ ነው። ቁጥር 26፣ ሁለተኛ ዜና 5:26 ላይ ጊያስ ኤልያስ ኤልሳ ንዕማንን ካነጻው በኋላ ብር ልስጥህ አለው። ንዕማን no አለ እና አልፈልግም አለ። ጊያስ ግን ከንዕማን በኋላ ሮጦ ተከተለና ብር ወርቅ ተከትሎ ይዞ መጣ። ከዛ በኋላ ኤልሳ ምንድን ነው ያለው? ልቤ ካንተ ጋር ነበረ፣ ስለዚህ ይሄን ነገር ለመቀበል ጊዜው አይደለም አለው። ያለ ጊዜው ነው ያደረግከው። ይሄን አሁን ብር ለመሰብሰብ ወርቅ ለመሰብሰብ ጊዜው ስላልሆነ ብሎ በንዕማን ላይ የነበረው ለምጽ ማን ላይ መጣ? ጊያስ ነው። አያችሁ፣ ያለ time ኡ ያደረገው ነገር ማንኛውም ወደ ነገስታት ሲመጡ ብር መለወጫው ይሰጣሉ። ለምሳሌ ሳኦል ወደ ሳሙኤል ሲሄድ ምን ይዘን ወደ እግዚአብሔር ቤት እንሄዳለን? ወደ ነቢይ ሲሄድ የሆነ ነገር ይዞ ይሄዳል አይደል እንዴ? ያለ time ኡ ሲሆን ግን ኃጢአት ሆኖ ለምጽ በጊያስ ላይ አመጣበት። ስለዚህ ወገኖች ጊዜያችንን ስናውቅ ከእግዚአብሔር purpose ና አጀንዳ ጋር እንገናኛለን። አሁን የሚፈጠረው ነገር፣ አሁን በዚህ ዓለም ላይ ያለው የሚያውከው ነገር፣ እቺን ዓለም የሚያስጨንቃት ነገር እኛ የዛ ነገር ሰለባ አንሆንም። ኢየሱስ ጌታ ነው።
ለምን? ዘመናችንን በእግዚአብሔር ቃል ብርሃን እናያለን። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ከ Genesis ጀምሮ ስትመለከቱ ይኸውላችሁ ኖህን ስትመለከቱ ኖህ ዘመኑ ሁሉ የክፋት ዘመን ነበር አይደል እንዴ? ኖህ ግን በትውልዱ ምን ነበር ይላል? ጻድቅ ነበር ይላል። ስለዚህ generation ኑ የሚሄድበት የጣዖት አምልኮ የተለያየ ክፋት ነበረ። ኖህ በዘመን ውስጥ እያለ ዘመኑን የዋጀና በእግዚአብሔር purpose የኖረ ነው። ከኖህ በፊት ደግሞ የነበረው ማን ነው? ሄኖክ አይደል እንዴ? ሄኖክ በእምነት ሞትን ሳያይ ምን አደረገ? ተወሰደ። ምን አድርጓል? አካሄዱን ከእግዚአብሔር ጋር ምን አድርጓል። የሚገርማችሁ ሄኖክ አካሄዱን ከእግዚአብሔር ጋር ያደረገበት season በጣም የተመቻቸ ኤደን ገነት ውስጥ አይደለም። ከኤደን ገነት ከተባረሩ በኋላ ቃየል አቤልን ከገደለ በኋላ እነ ላሜሄ ተነስተው የተለያዩ ክፋቶች እያደረጉ እያለ ሄኖክ ግን እንደ ዘመኑ አልኖረም። ይኸውላችሁ አካሄዱን ከእግዚአብሔር ጋር አደረገ ይላል። እግዚአብሔር ወሰደው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ዘመኑ ላይ ምንም አይነት ክፋት ይሁን አካሄዳችን ከእግዚአብሔር ጋር ከሆነ እግዚአብሔር ይወስደናል። ሃሌሉያ። በአካል ወደ ሰማይ እንዲህ እንደ ሮኬት ባይወስደንም ካለው situation ይወስደናል። ኢየሱስ ጌታ ነው። እስቲ አጠገባችን ሰው ካለ እግዚአብሔር ይወስድሃል በለው። ይሞታል ማለት አይደለም። እግዚአብሔር ወደ ከፍታ፣ ወደ ክብሩ፣ ወደ glory ያደረሰው ኢየሱስ ጌታ ነው። ኖህም እንደዛ ነው። ከሄኖክ በኋላ ኖህ መጣ። እየጨመረ እየጨመረ ነው የሚሄደው። ስለዚህ በመጨረሻው ዘመን ቀኖች እየተበላሹ ይሄዳሉ። ለምን? ዘመን መጀመሪያ የተበላሸው በአዳም ነው። እግዚአብሔር በአዳም Edenic blessing ይባላል። Edenic blessing ማለት እግዚአብሔር ለአዳም በኤደን ገነት የሰጠው ሁለት በረከቶች ምንና ምንድን ናቸው? ጊዜና ዘር አይደል እንዴ? Season እና seed። እስቲ ዘመን በሉ፣ ዘር በሉ። የሰው ልጅ ለዚህ በረከት የታደለ ነው። ማንኛውም በህይወታችን የሚመጣው ነገር በዘር ነው ወደኛ የሚመጣው። ፍቅር በሉ የዘራነው እናጭዳለን። ክብር በሉ የዘራነው እናጭዳለን። በመንፈስ የሚዘራ በመንፈስ ምን ያደርጋል? ያጭዳል። የጌታን presence ስንፈልግ ዘርተን ነው፣ ጸልየን ነው አይደል እንዴ? ገንዘብ ስንፈልግ ዘርተን ነው። ባህሪያችንን ለማስተካከል ምን አድርገን ነው? ዘርተን ነው። ባህሪያችን ላይ ሰርተን ነው አይደል እንዴ? ቁጡ ከሆንኩኝ ቁጣዬ፣ ውሸት ካለብኝ ያንን ሁሉ ነገር በዚህ ዓለም ላይ ውጤት የዘር ዓለም ነው። የምንኖርበት ዓለም የዘር ዓለም ነው። ይኸውላችሁ። ስለዚህ እግዚአብሔር በኤደን ገነት ውስጥ የፈጠረው በግ ቢሆን፣ አንበሳ ቢሆን፣ apple ቢሆን ማንኛውም ነገር ዘር ነው የተፈጠረው። ከሁሉ አንዳንድ ሰውም ሆኖ ዘር ነው የወጣው። አንድ አዳም አንድ ሔዋን። ያ እንዲባዛ እግዚአብሔር ሰጠ። ሁለተኛ season ሰጠ፣ ወቅት። ፀሐይና ጨረቃ ወቅትን እንዲለዩ ለሰው ሰጠ። ሰማይ ላይ ብንሄድ፣ ጨረቃ ላይ ብንሄድ ዘር የለም፣ season የለም። በዛ መሸ ነጋ የሚባል የለም። አይደለም እንዴ? Season የማን ስርዓት ነው? የኛ ነው። Season ስላለን እኮ ነው። በአዳም ከወደቅን በኋላ ወቅት ስላለ ለመውደቅ ጊዜ አለው፣ ለመነሳት ጊዜ ስላለው በክርስቶስ ኢየሱስ ተነሳን። ኢየሱስ ጌታ። Season ባይኖር ሰይጣን ሆነን ነው የምንቀረው። ሰይጣን ወደቀ ወደቀ። ሰው ግን ዘመን አለው። በዘመን ውስጥ እግዚአብሔር ስራውን ይሰራለታል። ያዝናል፣ እግዚአብሔር ደግሞ የደስታ ዘይት ዘመን ያመጣለታል። ክፉን ባየንባቸው ዘመኖች ፋንታ ደስ ይለናል። ዘመን በረከታችን ነው። እስቲ አንድ ጊዜ አሜን በለዋ። ሰይጣን ጊዜያችንን ሲያበላሽ ዘመን ስላለ የተሃድሶ ዘመን ይመጣል። በበረሃ የምናልፍበት ዘመን ያልቅና ደግሞ ወደ ኤደን ገነት ያስገባናል። የምድረ በዳ ዘመን አለ፣ የደስታ ዘመን አለ፣ የመዝራት ዘመን አለ፣ የማጨድ ዘመን አለ። ሲዘሩ በለቅሶ ሄዱ፣ ሲመለሱ ነዷቸውን ተሸክመው በደስታ መጡ። Season ዘመን የኛ በረከት ነው። እስቲ ዘመን በረከቴ ነው በሉ። ዘመን የሚሰራው በእኛ ላይ ሳይሆን ለእኛ ነው። እስቲ አንድ ጊዜ አሜን ብለዋል። በምንም አይነት ሁኔታ ይኸውላችሁ ሰይጣን ዘመናችንን ሲያበላሽ ዘመን ስላለ ነገ እነሳለሁ። ጠላቴ ሆይ ስማ፣ ብወድቅ እንኳን እነሳለሁ። ለምን? Season አለኝ። በጨለማ ብቀመጥ እግዚአብሔር ምን ያደርጋል? ብርሃን ይሆንልኛል። ስለዚህ ዘመን ካለን ሰይጣን አይዘንም። ለምን? እግዚአብሔር ሌላ ዘመን መርቆ ይሰጠናል። Praise God። ዘርም እንደዛ ነው። በመንፈስ የሚዘራ ምን ያጭዳል? የዘላለምን ሕይወት ምን ያደርጋል? ያጭዳል። ጸለይን ስለ ኢትዮጵያ በረከት እናጭዳለን። መንፈሱ እንዲመጣ ጸለይን፣ በመንፈስ እናጭዳለን። በፍቅር እናጭዳለን። ገንዘብ ሰጠን እናጭዳለን። በስሙ አገልጋዮችን ውሃ ጠጣን እናጭዳለን። ቤቱን አጸዳን፣ አገለገልን፣ ዘመርን፣ keyboard ተጫወትን፣ አስመለክን እናጭዳለን። ለምን? ዘር እየዘራን ነው። እግዚአብሔር ደግሞ reward ያደርጋል። ሃሌሉያ! እስቲ አጨብጭቡ ለእግዚአብሔር ክብር። ስለዚህ በኢየሱስ ስም ዘራችንና ዘመናችን እንደገና በክርስቶስ ኢየሱስ redeemed ይሆናል። ኢየሱስ ጌታ ነው። ስለዚህ ምንድን ነው ግዙት የተባለበት ምክንያት ለምንድን ነው? ይሄ seed ና season ሰይጣን ሰረቀው። ምንም እንኳን እነ ኖህ፣ እነ ሄኖክ፣ እነ አብርሃም በዘመን ውስጥ ቢነሱም ግን በአጠቃላይ በዘመናችንና በዘራችን ውስጥ ሰይጣን ስለገባ ይሄ ዘመን ክፉ ዘመን ተባለ። የወደቀው ዘመን ተባለ። የጨለማው ዘመን ተባለ። ዘመኑን ዋጁት ማለት የግሪኩ ቃል ኤክሳጎራጎ ነው የሚለው ምን ማለት ነው? እንደገና መግዛት፣ እንደገና purchase ማድረግ ነው፣ እንደገና የራስ ማድረግ ማለት ነው። ይሄን ቃል ይሄ ዘመኑን ግዙ የሚለውን ቃል ስንመለከት ክርስቶስ ኢየሱስ እኛን መጥቶ የገዛበትን እኛን የዋጀበትን ቃል ገላትያ 3:13፣ ገላትያ 4:5፣ ኤፌሶን 5 በክርስቶስ ኢየሱስ ገዛ ገዛን ገዛን ዋጀን ዋጀን ከሚለው ቃል ቀጥታ የተገናኘ ነው። ኤክሳጎራጎ ማለት ምን ማለት ነው? እንደገና የራስህ የነበረውን ነገር እንደገና መግዛት ማለት ነው። ሰው የእግዚአብሔር ነበር፣ ሰይጣን ወሰደው። በክርስቶስ ኢየሱስ እንደገና ምን አደረገው? ገዛ። ልክ በዛው ቃል ዘመናችሁ የእናንተ ነበር፣ ሰይጣን ወሰደው፣ መልሳችሁ ዘመኑን ግዙት። ኢየሱስ ጌታ ነው። ስለዚህ ዘመናችን ሰይጣን ዓለም እንዳይገባበት መልሰን እንገባበታለን። ኢየሱስ ጌታ ነው። ስለዚህ season ማለት ምን ማለት ነው ካልን የሶስት ዓለም መገለጥ ነው። የምጽፉ ሰዎች ዘመን የሶስት ዓለም መገለጥ ነው። የመጀመሪያው እንግዲህ እንደምታውቁት season የሚባለው ነገር ከእግዚአብሔር ልጀምር። እግዚአብሔር በዘመን ውስጥ ይሄ ዘመን የእግዚአብሔር ሐሳብ ያለበት ዘመን ነው አይደል እንዴ? ምንም እንኳን የተለያዩ የጨለማ ዓለም ቢገለጥም የተለያየ ሰው በክፋት ቢኖርም ዓለም የራሷን ፖለቲካ የራሷን system movie ው፣ ሙዚቃው ዓለም ወደ እርኩሰት ብትሄድም church ግን አለች አይደል እንዴ? ጽድቅ ግን አለ አይደል እንዴ? ምንም የለም ብንል እንኳን እግዚአብሔር ምንድን ነው የሚለው? ለበዓል ያልሰገዱ አሉ ነው የሚለው። እግዚአብሔር አለ፣ ኢየሱስ ጌታ ነው። Church አለች፣ ኢየሱስ ጌታ ነው። ንጹሐን አሉ፣ ኢየሱስ ጌታ ነው። Remnant ኦች አሉ፣ ቅሬታዎች አሉ፣ ለበዓል ያልሰገዱ ልብሳቸውን ያላረከሱ አሉ፣ ኢየሱስ ጌታ ነው። ስለዚህ በዚህ ዘመን የእግዚአብሔር ሐሳብ አለ። እስቲ ከኔ ጋር በዚህ ዘመን በሉ እግዚአብሔር እየሰራ ነው በሉ። አዎ እየሰራ ነው። ሐሰተኛ ነቢያት እንዳሉ ሁሉ ትክክለኞች እንዳሉ አሉ። ክፉ ባህሪ ያላቸው ፓስተሮች እንዳሉ ሁሉ ጨዋዎች ደግሞ አሉ። የሐሰት ትምህርት እንዳለ ትክክለኛ ትምህርት ደግሞ አለ። እውነት አለ። ኢየሱስ ጌታ ነው። So የእግዚአብሔር መንግስት እየሰራ ነው። ሰዎች ነፃ እየወጡ ነው። አሁን እንዲያው ኢትዮጵያ community ቢፈቅዱልንና እንዴት የአእምሮ መታወክን ከሚፈላሰፉ ለቤተ ክርስቲያን ቢሰጧት ክርስቶስ መልስ ነው። ኢየሱስ ጌታ። እስቲ አንድ ጊዜ አሜን በለው። ሃሌሉያ። እኛ በ church ውስጥ አእምሮ ታወከ፣ አበደ፣ stress ያዘው እኔ ሰምቼ አላውቅም። ይኸው 10 ዓመት ሊሞላን ነው ሲያትል እናመልካለን። Problem ይመጣል፣ bill ይመጣል፣ ችግር ይመጣል፣ ኢሚግሬሽን ይበላሻል። ሰላምህ ግን አይወሰድም። እስቲ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። እግዚአብሔር በመንግስት ውስጥ አለ። ኢየሱስ ጌታ ነው። ሰላማችን ሙሉ ነው። ኢየሱስ ጌታ ነው። Praise God። እኔ በእውነት ነው የምላችሁ፣ እንዲያውም ጠላት አንዳንዴ በህይወቴ ላይ ማለት ነው የሆነ challenge ሲያመጣብኝ፣ የሆነ ወይ በኢትዮጵያ ባለው ወይ በቤት ባለው ሲመጣብኝ ሰላሜ የባለጠ ብድግ ይላል። ምንድን ነው ስል ስለ ስሜ ስትነቀፉና ስትሰደዱ የክብር መንፈስ በኃይል በእናንተ ላይ ይመጣል። ምንም እንኳን ችግርን ባንጠራ ሰይጣን ካመጣው ለበረከታችን ወጋ ሲያደርግ የክብር መንፈስ በኃይል ይሰፍርብሃል። አጨብጭቡ ለእግዚአብሔር ክብር። ኢየሱስ ጌታ ነው። ስለዚህ ይሄ ዘመን የእግዚአብሔር ጊዜ የእግዚአብሔር ዓለም ያለበት ዘመን ነው። ሁለተኛው ይሄ ዘመን ግን የሰይጣን ዓለም ነው። የሰይጣን መገለጥ ያለበት ዓለም ነው። አዲስ ሰይጣን የለም ይባላል። ግን አዲስ ሰይጣን ባይኖርም ያው ሰይጣን ግን በኃይል በቁጣ ይነሳል። ራእይ ምዕራፍ 12 ቁጥር 12ን ስትመለከቱ ጠላት ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ምን አድርጓል ይላል፣ ወርዷል ይላል። ስለዚህ ጥቂት ዘመን በመጨረሻው ዘመን ሰይጣን ጥቂት ዘመን እንዳለው በቃ ዘመኑ ሊጠቀለል እንደሆነ ስለሚያውቅ aggressive እየሆነ aggressive እየሆነ፣ የሚገርማችሁ አዲስ ሰይጣን ባይኖርም ባለው በሚችለው power መዋጋት ይጀምራል። ስለዚህ ምንድን ነው የሚለው? ኤፌሶን ምዕራፍ 6 ላይ የክፋት ሰራዊት ይላቸዋል። ክፋት ዓለም ላይ የሚያመጡ spiritual forces of evil, spiritual hosts of evil ይላቸዋል። ኤፌሶን 6 ስታነቡ መጋደላችን ከክፋት ሰራዊት ጋር ነው ይላል። የክፋት ሰራዊቶች አሉ። ይህን ዓለም የሚገዙ፣ ክፋትን በየጊዜው የሚፈለፍሉ፣ እንደ incubator ልጆችን ለመብላት፣ ቤተክርስቲያንን ለመብላት፣ ፓስተሮችን ለመብላት፣ ቅዱሳንን ለመብላት ክፋት በጣም በአጋንንት የሚሰራ ዓለም፣ አጋንንት ያለበት ዓለም፣ የጨለማው ዓለም ያለበት ነው። የመጀመሪያው የእግዚአብሔር ሐሳብ፣ የእግዚአብሔር ዓለም፣ የእግዚአብሔር purpose፣ የእግዚአብሔር kingdom ያለበት ነው። ሁለተኛው የጨለማው መንግስት፣ የጨለማው ኃይል አጋንንት ያለበት ዘመን ነው። ዘመኑ በዚህ ነው፣ በሁለቱ ነው። ሶስተኛው ደግሞ human የሚባለው የሰው ህይወት ያለበት ነው። ይህን ማንበብ አለብን ሁላችንም። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ጀምሮ እናነባለን። እየጨረስን ነው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1፣ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብ የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታገሱ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ እያለ ይናገራል። ስለዚህ በመጨረሻው ዘመን ሰዎች እንዲህ ይሆናሉ ይላል። ምን ይሆናሉ? ትምክተኞች ይሆናሉ፣ ቅድስና የሌላቸው፣ ውል የሚያፈርሱ ይሆናሉ እያለ በመጨረሻው ዘመን የሚመጣው የሰው character፣ የሰው ባህሪ እየተበላሸ ነው የሚሄደው። እየተበላሸ ነው የሚሄደው። የሰው ባህሪ፣ የሰው character፣ ድሮ አለቃዬ በቃ አይወደኝም የሚባለው ምንም ሳታደርገው አለቃ እንደ አባቱ ገዳይ ሊያይ ይችላል። በቃ የሰዎች ክፋት የሚገርማችሁ አሁን አንድ ዶክተር ተስፋዬ ሮበሌ የጻፈው መጽሐፍ አለና አእምሮ የሌለው ክቡሩ ሰው አለ እንደሚጠፋ እንስሳ መሰለ ይላል። አሁን ጭራሽ የጋማ ከብት ሆነ እንዲህ አለ። የሚያየው ነገር ሰው ያደርገዋል የማትሉትን አያችሁ። ጨካኞች ሰውን አይደል እንዴ? አሁን የምናየው በ news የምናየው ሰው በገዛ ልጁ ላይ፣ ሰው በገዛ ወገኑ ላይ፣ በገዛ ዜጋው ላይ የሚያደርገውን ነገር ስትመለከቱ የሰዎች ባህሪ፣ የሰዎች character በጣም ክፋት የሞላበት። እንዲያውም ምን የሚባል ተረት አለ። ሰይጣን እግዚአብሔር ሕዝቡን አስትልኝ ብሎ ላከው አለ። ከዛ ሰይጣን መጥቶ ቢያይ ቢያይ ማንን ያስታል? እግዚአብሔር ጋር ሄዶ እኔ ስራዬን ቀሙኝ ከኔ በላ እንዲያውም ከነሱ ልማር ነው አለ ይላል። በጣም ከባድ የሆነበት ዘመን ነው ወገኖች። ከሰው ጋር ለመኖር በእንቁላል ላይ መሄድ ነው ታውቃላችሁ። በጣም ተጠንቅቃችሁ፣ በጣም ተጠንቅቃ በእንቁላል ላይ መሄድ ህብረት ለማድረግ ማለት ነው። ከኔ ብለህ ፓስተር ከሆነ ፓስተር ከኔ ካላልክ በስተቀረ ስሜን ለምን ቆረጥክ ሁሉ ሊልህ ይችላል። አያችሁ፣ እና ይሄ ዘመን የክፋት ያለበት ዘመን ነው ወገኖች። እኛ part of problem እንድንሆን አይደለም፣ ዘመኑን redeemed እንድናደርገው ነው። ኢየሱስ ጌታ ነው። እስቲ አጨብጭቡ ለእግዚአብሔር ክብር። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ ምንድን ነው ይሄ የሰው ባህሪ ነገም እየተበላሸ ነው የሚሄደው። እናቴ ምን አለች? አረ ለማኞች ይሄ ኢትዮጵያ ጠግበዋል አለች። ምን ነው ስላት 1 ብር ሰጥቼ 50 ሳንቲሙን ስጠኝ ለዛኛው ደግሞ ልስጠው ስለው አይ ከሰጠው 1 ብር ይስጠው 50 ሳንቲም ምን እንሰራለን? Season ኑ እንደዛ ነው። እሷ በብር በቃ 50 ሳንቲም ሰጥታ እንዲያውም እንዲባርካት ነው የፈለገችው። ብር ከሰጠኝ ስጪ እንጂ 50 ሳንቲም ምን ላድርገው? አያችሁ season ኑ በጣም ከባድ ነው። በእውነት ነው የምላችሁ እንደ ፓስተር እንዲሁም በአሜሪካን ውስጥ እንዲሁም በኢትዮጵያ ውስጥ የምትሰሙት ነገር አይከብዳችሁም? ሰው ይሄን ያደርጋል ብላችሁ የማታስቡት ወላጅ ስለ ርስት ብለው ከዚህ ሀገር ቤት ሰርቶ ላቡን አንጠፍጥፎ ሁለት ስራ 18 ሰዓት ሰርቶ ያፈራውን ጥሪት ኢትዮጵያ ሊያይ ሲሄድ የገዛ ወንድሙ ወስዶበታል። የገዛ እህቱ ወስዶበታል። ጭራሽ ሳይሞት ነው አምልጦ የሚመጣው። አንዳንድ ወንድሜ ነው፣ አክስቴ ነው፣ እናቴ ነው። በጣም በጣም የሚገርማችሁ የገዛ እናቷ ለአንዳንዶች ልኬላቸዋለሁ እናቴ አይደለችም ብላ በመጽሐፍ ቅዱስ ፍርድ ቤት ስትምል ለፓስተር ሰዋስው ልኬለታል። Season ሰው ክፋቱ እየጨመረ እኛ ልንቆጣጠረው ከምንችለው በላይ ነው የሚሆነው። ስለዚህ ከሰው አይደለም expect የምታደርጉት። ሰይጣንም ደግሞ በብዙ አቅጣጫ ሊዋጋ ነው የሚመጣው። ነገር ግን እግዚአብሔር ምን ይለናል? ዘመናችሁ ይሄ ሆኗል፣ even ነው። ከዛሬው ክፋት በላይ ነገ ክፋት ይጨምራል። ነገ ያለው ክፋት ደግሞ እንደገና እየባሰ ነው የሚሄደው። ለውጥ እየመጣ ይሆናል። በቃ አሜሪካንም ህጉ ይሻሻላል፣ gay marriage ይሻራል፣ ልጆች ይማራሉ ብላችሁ አትጠብቁ። ነገሮች እየተበላሹ የቤተ ክርስቲያን ማምለኪያ ቦታ እያጣች አችሁ ቅዱሳን እየተሰደዱ ነው የሚኖሩት። ክፋት እየጨመረ ነው የሚሄደው። ነገር ግን እግዚአብሔር ምንድን ነው የሚለን? ነገ ሊመጣ ያለው ልክ የኤፌሶን ቤተክርስቲያን ለዲያና በሚሰዋት ሰዓት ውስጥ ሁል ጊዜ የመስዋዕቱ እየባሰ ከተማይቱ ከኃጢአት ወደ ጣዖት እንደምትሄድ በቤተ ክርስቲያን ሐሰተኛ ነገር እንደሚመጣ ሁሉ ምንድን ነው ያላቸው ጳውሎስ? እናንተ ግን ዘመኑን ዋጁት ነው ያለን ኢየሱስ ጌታ። በማሾፍ፣ በማላገጥ፣ ለእግዚአብሔር ነገር ቸል በማለት፣ ባለመጸለይ፣ ቃሉን ባለመስማት የምናልፍበት ዘመን አይደለም። ወደን ሳይሆን በግዳችን ነው የምንጸልየው። እኔ አንዳንዴ ለባለቤቴ እላታለሁ፣ ዛሬ አለፈን ጸሎት ስትለን እኛ እኮ ወደን አይደለም የምንጸልየው። አሜሪካን ውስጥ ካልጸለያችሁ፣ ካልተንበረከካችሁ፣ ቃል ካልሰማችሁ፣ ቤተክርስቲያን መጥታችሁ መንፈስ ካልተካፈላችሁ ለራስህ ስትል ጉባኤ ለማሞቅ አይደለም። ይህን ወይ እንዲያው ሞቅ ሞቅ እንዲለን ሰው ሞላ ሞላ እንዲል አይደለም። ለራሳችን ስንል ዘመኑን መዋጀት አለብን። ለምን መግዛት cost ያደርጋል እንዴ? Walgreens ሄደን ወይ ደግሞ Safeway ሄደን ወይ ደግሞ Macy's ሄደን ወይ ደግሞ Nordstrom ሄደን ዝም ብለን pick የምናደርገው ነገር አይደለም። Cost ያደርጋቸዋል አይደለ እንዴ? Time cost ያደርጋቸዋል፣ money cost ያደርጋቸዋል፣ energy cost ያደርጋቸዋል። ማንኛውም የምንገዛው ነገር cost ያደርገናል፣ ግን benefit አለ። እስቲ አንድ ጊዜ አሜን ብለው። ስለዚህ በ any cost ዘመናችን እኛን ከመግዛቱ በፊት እኛ ዘመናችንን መግዛት አለብን። አንድ ምሳሌ ነግራችሁ እንጸልያለን። ያዕቆብ ይኸውላችሁ ከእግዚአብሔር ጋር ሌሊቱን ሁሉ ታገለ። Because ነገ ኤሳው እንደሚጠብቀው ያውቃል። ኤሳው እገለዋለሁ ብሎ ያዕቆብን ለመግደል የአባቴ የለቅሶ ጊዜ ደርሷል፣ ብኩርናዬን ወስዷል፣ አታሎኛል፣ እገለዋለሁ እያለ ነው። ያዕቆብ ዛሬ ማታ እግዚአብሔር ልቀቀኝ ይላል፣ አልለቅም፣ ካልባረከኝ አልለቅም። እስቲ አንድ ሰው ጮሆ አሜን ይበል። ሃሌሉያ። ጸልዩ፣ ተባረኩ፣ ተነኩ። እግዚአብሔር ስማችሁን ይለውጥ፣ ያዕቆብነታችሁ ያብቃ። ሃሌሉያ። እግዚአብሔር በመንካቱ ይንካችሁ። ሃሌሉያ። ማን ያውቃል? እያመለክን እግዚአብሔር touch ያደረገን ይሆናል። ማታ ተንበርክከን መኪናችን ውስጥ ስንጸልይ፣ መዝሙር ስንሰማ ለመጸለይ ችግሩ ምንድን ነው? ፎርሙላ ስናወጣ ነው። መጋረጃ ዘግተን ማብራት አጥፍተን Bible no, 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 no፣ እየነዳህ ጸልይ፣ ከስራ ወጥተህ ግቢ ውስጥ ጸልይ፣ መዝሙር እየሰማ ጸልይ፣ church መጥተህ ጸልይ። ኢየሱስ ጌታ ነው። ብቻ መንፈሳዊ connection ን አታቁም። ከእግዚአብሔር ጋር ታገል። ኢየሱስ ጌታ። ካልባረከኝ አልለቅህም። እንዲያው ዝም ብሎ እንዲያው ባርከኝ ባርከኝ አይደለም። Fervent የሆነ ውስጡ strive ያደረገ desperate የሆነ ጩኸት ነው የጮኸው። እግዚአብሔርን ታገለ፣ ከእግዚአብሔር ጋር ታገለ። ካልባረከኝ አለቅህም። እግዚአብሔር ነካው። ያዕቆብ አይባል። እስቲ አንድ ጊዜ አሜን ብለዋል። ይሄ ሰው ተለወጠ፣ ተቀየረ። እግዚአብሔር ነክቶት ድሮ ቀጥ ብሎ ይሄድ የነበረው ማንከስ ጀመረ። እግዚአብሔር የነካው የጭን ሽሉዳ አለ፣ ስሙም እስራኤል ተባለ። በንጋታው ኤሳው ገለዋለሁ እያለ ብኩርናዬን ወሰደ እያለ ያለ ሰው አሁን የሚገለው ሰው አይደለም፣ የተለወጠ ሰው ነው ያለው። እግዚአብሔር ኤሳውን ነው እንዴ የለወጠው? ነው እንዴ? አይደለም፣ ያዕቆብን ነው። አለቃህን እግዚአብሔር አይለውጠው። ብዙ ጊዜ ተነጋግረናል። ጨካኙን ሰው አይለውጠው፣ አንተን ነው የሚለውጥ። ስትለወጥ ጨካኙ ኤሳው ይንበረከካል። እንዴ ስጦታ አምጥቼልሃለሁ አለው። እኔ የአንተን ፊት ማየት የእግዚአብሔርን ፊት እንደማየት ነው አለ። ማ? ኤሳው። እስቲ አጨብጭቡ ለእግዚአብሔር ክብር። እናንተን የማይወዳችሁ ሰው፣ እንዲያው ምንም ብትናገሩ የሚጠላችሁ ሰው ብቻ ተነካ። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በለዋ። እስቲ አንድ ጊዜ አሜን በለዋ። ስለ ሙሴ ተነጋግረናል። ፈርዖን ገና ለገና ይሰማል ብሎ ነው የሸሸው አይደል እንዴ? ገና ከሰማ ይገለኛል ብሎ እግዚአብሔር ሙሴን በእሳት ቁጥቋጦ ተገናኘው፣ ራእይ አየ፣ ለወጠው።
ከዛ በኋላ ፈርዖን ጋር ሄደ። ሕዝቤን ልቀቅ ይልሃል እግዚአብሔር አለ። ትናንትና እኮ ያ ፈርዖን ገና ለገና ሊገለኝ ነው ብሎ የለወጠው ዛሬ ፈርዖንን በ10 መቅሰፍት ገዝቶት ቤተ መንግስቱን አንቀጥቅጦ 600,000 እግረኛ አይኑ እያየ ወርቁን ንብረቱን ዘርፎ ሄደ። ፈርዖን ተለወጠ አልተለወጠም? እሳት ያየው የተነካው ማን ነው? ሙሴ ነው። የነገ ዘመናችን እንዲስተካከል system ኡ እንዲለወጥ ከትራምፕ በኋላ ሌላ መልካም ንጉሥ እንዲመጣ መጠበቅ የለብንም። እኛ መጠበቅ ያለብን የእኛን ለውጥ ነው። ኢየሱስ ጌታ ነው። ዘመናችንን ስንገዛ ለምን ትራምፕ አይደለም፣ ለምን ቡሽ አይደለም፣ የፈለገ ሰይጣን ይንገስ፣ በዛ ዘመን ውስጥ የእግዚአብሔርን ክብር እናብለጨልጫለን። ኢየሱስ ጌታ ነው። የሚያኖረን የአሜሪካ system አይደለም፣ የሚያኖረን የአሜሪካ ኢኮኖሚ አይደለም፣ የሚያኖረን የሰማይ አጀንዳ ነው። ካልባረከኝ አለቅም። ጭካኔ እስቲ እንቆማለን። ኢየሱስ ጌታ ነው። እስቲ ይግባብን በኢየሱስ። እስከ ዛሬ ከተነካነው በላይ የጌታ መንፈስ በእኛ ላይ ይውረድ። ኢየሱስ ጌታ ነው። Touching ይምጣብን። ኢየሱስ ጌታ ነው። ለውጥ ይሁንብን። ኢየሱስ ጌታ ነው። እስቲ እጆቻችሁን አንሱ። ፓስተር መቶ ይጸልያል። በጌታ በኢየሱስ ክርስቶስ እጆቻችሁን አንሱ። ኢየሱስ ጌታ ነው። ሼኬራዲያ ቬኒያ ፖራ ባላባሴ ፕራቺኒያ ቬኒያ ፖራ በካን።
ሁላችንም እንቆምና አብረን እንጸልያለን። እግዚአብሔር ዘመኑን ዋጁት ብሎናልና የምንዋጅበትን መንፈስን፣ ጥበብን እግዚአብሔር አቅምን መንፈሳዊ ጸጋን ሰጥቶናልና የሚቀየረው ዘመኑ ሳይሆን የምንቀየረው እኛ ነን። እግዚአብሔር በምንም ተአምር ላባን አልቀየረም። እግዚአብሔር የቀየረው ያዕቆብን ነው። እግዚአብሔር አምላክ በምንም ተአምር ግብፅ ገብቶ ንጉሡን አልቀየረውም። እግዚአብሔር የቀየረው ሙሴን ነው። ዛሬ እኛም የመቀየራችን ምሽት ነውና ዘመኑን ለመዋጀት እግዚአብሔር ጥበብ ሰጥቶናልና አንድ እጃችሁን አንሱና ጸልያለሁ። ቀናችን ውስጥ የገባ ክፋት እኔ እናገራለሁ፣ በኢየሱስ ክርስቶስ ስም ተነቅሎ ይውጣ። አውጁና አሜን ይውጣ በሉ በኢየሱስ ስም። በሲያትል ከተማ በኑሯችን፣ በሕይወታችን፣ በከተማችን ላይ የገባ ክፉ በኢየሱስ ክርስቶስ ስም ተነቅሎ ይውጣ፣ ተነቅሎ ይውጣ በኢየሱስ ስም። ኢትዮጵያ ውስጥ የገባ አባትን የሚገድል፣ ወንድን የሚገድል፣ ሴትን የሚገድል፣ ሕፃንን የሚገድል፣ በዘር የተደራጀ ማንኛውም demonic አጋንንታዊ አሰራር እኔ እናገራለሁ፣ ተነቅሎ ይውጣ በኢየሱስ ስም። ተማረሩና አሜን በሉ አንዴ። ሕይወትን የሚበላ፣ ሕፃናትን የሚበላ፣ የሚያፈናቅል መንፈስ ዛሬ መንፈሱ ክብሩ ህልውናው ስለመጣ እኛ እንደ እግዚአብሔር ሰው እንደ ካህን እንቆማለንና ለምድራችን እናውጃለንና ለሕይወታችን እናውጃለንና ዘመናችን በክርስቶስ ስም የተቀየረ ይሁን። ጮኻችሁ አሜን በሉ በኢየሱስ ስም። በኢትዮጵያዊ ላይ ያለ በአፄዎች የተሰራ፣ በነገስታት የተሰራ፣ በወታደሮች በግፍ አድራጊዎች የተሰራ፣ በባለስልጣኖች የተሰራ ጊዜን ዘመን ጠብቆ የሚመጣ የሞት መንፈስ እኔ እናገራለሁ፣ ዘመኑ የተቀየረ ይሁን። አውጁና አሜን በሉ በኢየሱስ ስም። ዛሬ ዘመናችን በኢየሱስ ስም የተቀየረ ይሁን። እኔ አውጃለሁ፣ ዘመናችሁ ይቀየር። አውጃለሁ፣ ዘመናችን ይቀየር